አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2010 ዓመተ ምህረት እየተዘጋጀ የሚቀርብላችሁ ሳምንታዊ የኪነ ጥበብ መርሃ ግብራችን ነው። እነሆ ለዛሬ ሚያዝያ 11 ቀን 2007 ዓመተ ምህረት በሊቢያ በሰማዕትነት ለተሰዉ ወንድሞቻችን ሶስተኛ ዓመት መታሰቢያ በዓል ይሆንልን ዘንድ ማህተቤን አልበጥስም የተሰኘው መንፈሳዊ ጭውውት ይዘንላችሁ ቀርበናል። ማህተቤን አልበጥስም መንፈሳዊ ጭውውት አዘጋጅና አቀናባሪ መቅደስ ወለተ ሰማዕት፣ ተዋንያን ሪታ እንደ አልማዝ፣ መቅደስ እንደ ሀና ናቸው። ማህተቤን አልበጥስም መንፈሳዊ ጭውውት እነሆ። ማህተቤን አልበጥስም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተዋህዶ እርግቦች ጎጆ አሞሮች ላይ ገቡ፣ ለምንድን ነው ቁራ ማንዣበቡ?
ወይኔ ዛሬ እኮ በሊቢያ ሚያዝያ 11 ቀን 2007 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ሰማዕትነት የተሰዉበት ቀን ነው። መቼም ክርስቲያን የሆነ ሁሉ እነዚህን ሰማዕታት መርሳት የለበትም። እኔ ግን ብረሳችሁ ቀኝ ትርሳኝ። በስደት ላይ መስቀሌን አጥብቄ እንዳስር ያደረጋችሁኝ ሰማዕቶች ናችሁ። ቆይ እስኪ አልማዝ ረስታቸው ይሆን እንዴ? ልጠይቃት።
ለምጠራኝ ላንተ እምቢ እንዳልል እኔ ማስተዋል አድለኝ በሕይወት ዘመኔ።
ውይ ሀና ደወለች። ምን ሆና ይሆን? Hello hello hello፣ ሀንዬ።
ሰላም ላንቺ ይሁን እህቴ አልማዝ፣ እንደምን ዋልሽ? እንኳን በሊቢያ ሰማዕትነት ለተሰዉ ወንድሞቻችን ሶስተኛ ዓመት መታሰቢያ በዓል በሰላም አደረሰሽ።
እግዚአብሔር ይመስገን እህቴ ሀንዬ፣ እንኳን አብሮ አደረሰን። ወይኔ ጊዜው ግን 3 ዓመት ሞላችሁ አይደል? አይቀን መቼም አይረሱ።
አዎ 3 ዓመት ሞላቸው። የደወልኩልሽ ምናልባት ረስተሻቸው እንደሆነ ላስታውስሽና እንኳን አደረሰሽ ልልሽ ነበረ። ምን ይረሳሉ? በአሰቃቂ ሁኔታ መሞታቸው መቼም አይረሳም። የኔ የአንገቴ ማህተብ እንዲጠብቅ ያደረጉኝ እነሱ ናቸው።
በትክክል ለእኛ ለተዋህዶ ልጆች አርአያ ናቸው። አይመታደላቸው። መሞት ካልቀረ ለክርስቶስ መስክሮ ማህተቤን አልበጥስም ብሎ መሞት ምንኛ መታደል ነው። እስኪ በዚሁ ስለ ሰማዕታት ትንሽ ብንማማር ጥሩ ነው።
እሺ ደስ ይለኛል። የክርስትና እምነት ጽኑ ምስክሮች የተባሉት የሊቢያ የዘመኑ ሰማዕታት ሃይማኖታችንን አንክድም በማለት የሃይማኖት ሰማዕትነትን የተቀበሉ የሃይማኖት መስተጋድል ናቸው። ሰማዕታት ማለት ምስክሮች ማለት ሲሆን ምስክርነታቸውም ለታመነው ጌታ ለእግዚአብሔር ለጌታችንም ለመድኃኒታችን ለኢየሱስ ክርስቶስ ነው።
ስጋን የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቁንስ ስጋንም ነፍስንም በገሃነመ እሳት ማጥፋት የሚቻለውን ፍሩ። የማቴዎስ ወንጌል ምዕራፍ 10 ቁጥር 28 ብሏል ጌታችን።
ሌሎችም መዘበቻ በመሆንና በመገረፍ ከዚህ በላይ በእስራትና በወህኒ ተፈተኑ፣ በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዕብራውያን ምዕራፍ 11 ቁጥር 36 እስከ 37 እንዳለ።
ይህን ቃል መሰረት በማድረግ ለስጋቸው ሳይሳሱ ስለ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስም በግፍና በጭካኔ እምነት በሌላቸው በአሕዛብ አንገታቸው ተሰይፈውና በጥይት ሰማዕትነትን የተቀበሉት ወንድሞቻችን ናቸው።
የኢትዮጵያ ኦርቶዶክስ ተዋሕዶ ወንድሞቻችን ሶስተኛ ዓመት መታሰቢያ ክብረ በዓል ስናከብር እኛም እንደነሱ የደም ሰማዕትነት የመሆን እድል እንኳ ባይገጥመንም ነገር ግን ከእግዚአብሔር ሊለየን ለሚመጣ ስጋዊ ፈተና ሁሉ ስርቆት፣ ውሸት፣ ሐሜት፣ ዝሙት፣ ግፍ፣ ስስት፣ አመፃ፣ ጥል፣ ቂም፣ ዓለማዊነትን አሸንፈን ስጋችንና ነፍሳችንን ገንዘባችንና ጉልበታችንን ሁሉ ለእግዚአብሔር በመስዋዕት ወንድሞቻችንን ልንመስል ምሳሌ ስለሰጠን እያመሰገን በግብር እንመስላቸውና እንከተላቸው ይገባል።
ሰማዕታት ክርስቶስ አምላካቸውን ክደው እስልምናን ተቀብለው ሕይወታቸውን እንዲያተርፉ ለቀረበላቸው ጥያቄ አንቀበልም በማለት ለእግዚአብሔር ክብር ደማቸውን በማፍሰስ የዚህ ጠፊ ኃላፊ ዓለምና በውስጡ ያሉት ነገሮች እንደማይጠቅም ተረድተው በሕይወታችን ሁሉ ለእግዚአብሔር ክብር ብቻ እንድንኖርና ለክብሩም እንድንሞት ለሁላችን ሕዝበ ክርስቲያን ለእኛ አብነት ሆነውናል።
ትክክል እህቴ አልማዝ፣ ለስጋ ወጥተው ለክብር መብቃት ምንኛ መታደል ነው። እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ የማቴዎስ ወንጌል ምዕራፍ 16 ከቁጥር 24 ላይ ያለውን ቃል የተገበሩ ሰማዕታት ወንድሞቻችን ናቸው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ሰይፍ ወይስ ፍርሃት ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ የተጻፈ ነው።
በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃያላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 35 እስከ 39 ማንበብ ይቻላል።
ተዋህዶ ቅድስት ቤተ ክርስቲያናችን የቅዱሳን ሰማዕታት ውለታን አትረሳም። በአጸደ ሥጋ ያሉትን በማገልገል ያረፉትን ቅዱሳንን ደግሞ በማክበር ገድላቸውን በመጻፍ መታሰቢያቸውን ታደርጋለች። ዕብራውያን ምዕራፍ 6 ከቁጥር 10። እግዚአብሔር ቅዱሳንን ስላገለግላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና ወደ ዕብራውያን ሰዎች ምዕራፍ 11 ከቁጥር 32 ላይ እንደተናገረው።
በትንቢተ ኢሳይያስ ምዕራፍ 56 ቁጥር 5 ላይ በቤቴና በቅጽሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣችኋለሁ፣ የማይጠፋም የዘላለም ስም እሰጣችኋለሁ። ሌላው ቤተ ክርስቲያን ቅዱሳንን ሰማዕታትን የምታስበው የተጋደሉትን ተጋድሎ፣ የደረሰባቸውን ፈተናና ስቃይ፣ ያደረጉትን ውጊያ፣ ጦርነት፣ ድልና አክሊል እስካገኙበት ድረስ ያሉትን ገድላቸውን በመጻፍ ታስባቸዋለች። ሁለተኛ ጢሞቴዎስ ምዕራፍ 6 ቁጥር 12።
ክርስትና ማለት መከራ መስቀሉን ተሸክሞ መከራን እየተቀበሉ ክርስቶስን መስለው መኖር፣ ስለ ጽድቅ ሞቶ መነሳት፣ ለሕይወት መብቃት የሚያጠይቅ ነው። ስለዚህ በዛሬው ዕለት ታስበው ለሚውሉት ቢያንስ እንኳን እነሱን እያሰብን ሻማ ማብራት አለብን።
አሜን። በእውነት በረከታቸው በሁላችን ይደር። እስቲ በስላሴ ስምና ስልጣን አምኜ አንድ መዝሙር ልዘምር። እጄን አልሰጥም ይፈር ጠላቴ፣ እግዚአብሔር ነው ለኔ ሕይወቴ፣ ተዋህዶ ናት ንጽሕት እምነቴ። እጄን አልሰጥም ይፈር ጠላቴ፣ እግዚአብሔር ነው ለኔ ሕይወቴ፣ ተዋህዶ ናት ንጽሕት እምነቴ። እንደ ጧፍ ነደው በሰይፍም ታርደው በሰይፍም ታርደው ቁልቁል ተሰቅለው መርዝ ጠጥተው መርዝ ጠጥተው በእሳት መካከል እየዘመሩ እየዘመሩ ጻድቃን ሰማዕታት በደም ከበሩ በደም ከበሩ። ክርስቶስ አንተን አምነው ማተቡን ባንገት አስረው መከራው ሳይበግራቸው ጸንተዋል በሃይማኖታቸው። እጄን አልሰጥም ይፈር ጠላቴ፣ እግዚአብሔር ነው ለኔ ሕይወቴ፣ ተዋህዶ ናት ንጽሕት እምነቴ።
በእውነት እህት አልማዝ አጥንትን የሚያለመልም የመላእክት ዝማሬን ያሰማልን። ከቅዱሳን ረድኤትና በረከት ጸጋና ክብርን አምላካችን ልዑል እግዚአብሔር ያድለን። እደውልልሻለሁኝ። ሰላም ዋይ። ቻው።
አሜን አሜን አሜን። እሺ የኔ እናት ሰላም ዋይልኝ።
ውድ አድማጮቻችን ማህተቤን አልበጥስም መንፈሳዊ ጭውውት ይህን ይመስል ነበረ። ጊዜያችሁን መስዋዕት አድርጋችሁ ስላዳመጣችሁን በልዑል እግዚአብሔር ስም በእመቤታችን በቅድስት ድንግል ማርያም ስም ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለም ዓለም አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተዋህዶ። እርግቦች ጎጆ አሞሮች ላይገቡ ለምንድን ነው ቁራ ማንዣበቡ? ጽዋዋ እስክትሞላ ከዓለም ንጉሥ ከእጁ ናት። ሞላች ጊዜ ዓለም ከንቱ እንጃላት። መከራው ቢያይል ፈተናው ቢጸና ወደ ተራራው እንወጣለን። ሊገድሉን ቢመጡ እንኳን እየሞትን እንበዛለን። ራምሴና ጋምሴን በደም ገንብተናል። በመግደል ጽድቅ የለም ሞተን ግን ከብረናል። ተዋህዶ እናቴ የዘላለም ቤቴ፣ ስላንቺ ብንቆስል ብንደማ ይሁን ብለን ዝም አልን እንጂ አንመኝም ከደም መንከር የኛ ነች። ፍቅርን ነው ያስተማረን የእኛ አባት የድንግል ልጅ። መግደል አይደለም የእኛ ዓላማ፣ አቅፎ መውጋት አናውቅም። አንድ ዓይን ይዘን በአቧራ በባዶ ድድ አንስቅም። ለተዋህዶ ብንሰዋ እውነት እንጂ ስህተት የለም። የድንግል ልጆቿንን ማተብም አንበጥስም። ተዋህዶ የደም ቤቴ፣ ተዋህዶ መሰረቴ፣ አንዲት እምነት የፍቅር አንዲት ጽናት ማህደር። ደጆችሽን ለመዝጋት 10 ቢናድ ሺህ ቢፈነቀል እነርሱ ጋር ካለው የእኛ ጌታ ይበልጣል። ወገን ስማ፣ ወገን ስማ፣ ገዳምህን አታስደፍር፣ ጽላት ታቦትክን ጠብቅ። አሳልፈህ እንዳትሰጥ ለውስጥ ለውጭ መናፍቅ። ተዋህዶ አንዲት ናት አባቶች የሞቱላት፣ ማተብክን እንዳትበጥስ ከናንገትህ ይውሰዱት። እንዳትፈራ ቅንጣት እንዳትሸበር፣ ከእኛ ጋር ነው የእግዚአብሔር ልጅ እግዚአብሔር። ከእኛ ጋር ነው የእግዚአብሔር ልጅ እግዚአብሔር።